ዛሬ ማለትም ቅዳሜ ህዳር 28 ከምሽቱ 4 ሰዓት ተኩል አካባቢ ላይ 24 ሰፈር አካባቢ የእሳት አደጋ ተነስቶ ቦታው ላይ ያሉ ሰዎች እንደነገሩኝ ከሆነ የእሳት አደጋ መኪና እየደረሰ አለ፣ ነገር ግን በቂ አይደለም ብለውኝ አካባቢው ላይ ያለውን ሁኔታ ከተላኩልኝ ምስሎች በጥቂቱ ላሳያችሁ። ይሄ እንደምትመለከቱት ከአንድ uncle የተላከልኝ ነው።
በጣም ቶሎ መጡ። ቆየ እኮ።
አንቺ ተኝተሽ ቲክቶክ እያየሽ ደግሞ እንትን ብሎኬት ነው ትለኛለሽ።
ብሎኬት መሰለኝ። ነገ ደግሞ ምን በዓል አለ እያልኩ እኮ ነው። ምን በዓል አለ?
መግቢያ የለውማ።
መግቢያ የለውም። በላይ ነው።
አቤት ሰው ቤቱን ጥሎ ሌባው ደግሞ
የበላይ ልጆች ናቸው። የዚህ ሰፈር የት አካባቢ ነው ማለት ነው?
ምኑ ነው?
አምፖላስ ይሄ እሳት አደጋ
ቦሌ
ላይ ነው።
ያ።
ወይኔ።
ወደዚያ ይመጣል።
ሩቅ ነው።
ተመስገን።
ሰላም ሰላም። አንድ ወዳጃችን ከ24 አካባቢ የላከልን ቪዲዮ እንግዲህ የሚያሳየው ከምሽቱ 4 ሰዓት ከሩብ አካባቢ የተነሳ ከባድ የእሳት አደጋ ነው። I think እንግዲህ ህንፃ ላይ የደረሰ ነው የሚመስለው። አንድ 15 ደቂቃ ሆኖታል ከተነሳ እሳት አደጋ። አንድ የእሳት አደጋ እንደመጣ ነገር ግን እንደማይበቃ ነግሮኛል። So የሚመለከታችሁ እሳትና ድንገተኛ አደጋዎች እንግዲህ አስፈላጊውን ርብርብ አድርጋችሁ ቶሎ ማጥፋት ብትችሉ share እና copy link እያደረጋችሁ ቶሎ እንዲደርስ አድርጉ ባካችሁ። እዛ አካባቢ ያላችሁ ሰዎች ደግሞ እስቲ እንግዲህ መረጃው ምን እንደሚመስል፣ በቁጥጥር ስር ያሉ እሳቱ የሚለውን comment ላይ እየገባችሁ share አድርጉን። ከቅርብ ጊዜ ወዲህ እንግዲህ እሳት አደጋ በጣም እየበዛ ነው። ጉዳዩ ምን እንደሆነ ባይታወቅም ልክ እንደዚሁ የ page ኣችን አጋር ደግሞ ሌሎች ቪዲዮዎችን ካላችሁ ለሌሎችም መማሪያ ይሆን ዘንድ እንደዚህ አይነት ቪዲዮዎችን እያጋራችሁ share እያደረጋችሁ።